የምትፈልገው? ቡጡ ተናገር፣ ንገረኝ፣ የት ነው ያስቀመጥካት? ተናገር፣ የት ነው ያደረካት?
ጓደኛዬ ነው ብዬ ነው እየተመታሁልህ ያለሁት።
ምን አባል ታመጣ? ምን አባል ታመጣ ነው? ምን አባል ታመጣ ነው? ተናገር እስቲ። ና ንከኝ፣ ና ይኸው እለቅሃለሁ። ና አንተ እርሳው እስቲ ና። ይኸውልሽ እስከ ዛሬ እናቴ ትሆኛለሽ ብዬ ጠነቅኩልሽ ነበረ። ዛሬ ግን ይኸውልሽ እሱ ላይ የማደርገውን እያንዳንዱ ነገር አንቺ ላይ እንደማደርገው ንገረኝ፣ የት ነው ያስቀመጥካት?
እሺ ቶፋ፣ ቶፋ፣ እኔ ምንም አውቀው ነገር የለም።
ንገረኝ። ምን አባ ነው የማታውቀው?
እኔ ምንም አውቀው ነገር የለም።
የት ነው ያስቀመጥሽ?
ቡጡ ደግሞ
ቡጡ የት ነው ያለችው? እያናገርኩህ አይደለ እንዴ አንተ?
ቶፋ ምን እየሆንክ ነው?
እያናገርኩሽ አይደለም። ዝም በይ፣ ዝም በይ፣ ዝም በይ።
በገዛ ቤቴ ላይ እናንተ
ቡጡ የት ነው ያደረካት? ተናገር። ያልጠበቅኩት ነገር ነው የተፈጠረው። ቡጡ የለችም፣ ታግታለች ነው የሚባለው። እርግጠኛ ነኝ ይሄንን ነገር ሊያደርግ የሚችለው ዮናና ዮና ብቻ።
እንዴ
ሌላ ምንም ነገር አልፈለግም። ቡጡ የት እንዳለች ብቻ ነገር እና ቁጭ በልና ደግሞ አናግረኝ።
ሰላም የተወደዳችሁና የተከበራችሁ የኛ ቻናል ቤተሰቦች እንደምን ከረማችኋል? እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሁሉ ሰላም ነው። ዛሬ እንግዲህ የቡጡ አያት ደውላልኝ ነበረ እና ስለ አንድ ጉዳይ ልታወራኝ ፈልጋለች። በጣም ተጨንቃለች። I think ቡጡን ሰጣችኋለሁ ብላን ስለነበረ ምናልባት አስጨንቋት ሊሆን ይችላል ብዬ ተስፋ አድርጋለሁ። So በዛ ጉዳይ ላይ የሆነ ነገር ልታወራኝ የፈለገችው ነገር እንዳለ አድርጋ ነው የጠራችኝ። ስለዚህ በምን ጉዳይ ላይ ልታወራኝ እንደፈለገች እና ስለምንስ ልታወራኝ እንደፈለገች ምንም ልረዳው አልቻልኩም። ስለዚህ እሷ ጋር ገብቼ ሁሉንም ነገር ጠይቂያት የምረዳው ይሆናል። ግን ያው ካሜራ ምንም አይነት ካሜራ ይዛ እንዳትመጣ ምናምን ብላኛለች። ትንሽ ጭንቀት ውስጥ ስለገባች እኔ የራሱ ጭንቀት ውስጥ ገብቻለሁ። ምክንያቱም የመሰለኝን ስገምት ቡጡን ለመስጠት ወስና ስለነበረ አሁን ደግሞ ውሳኔዋ ልክ እንዳልሆነ አይነት ነገር የተሰማት አይነት ነገር ነው የሚመስለው አወራሯ እና ሌላ አማራጭ የለንም ከዚህ ውጭ። ስለዚህ በተቻለ መጠን እሷን ለማሳመን እሞክራለሁ። ከዛ ውጭ ኪያን የምናተርፍበት ምንም አይነት መንገድ እንደሌለ ደጋግሜም ቢሆን እነግራታለሁ። ከነገርኳት በኋላ ደግሞ እንደምንም ብዬ የማሳምናት ይሆናል። ካሳመንኳት አሪፍ ነው። ካላሳመንኳት ግን ምን እንደሚሆን እኔ እንጃ አላውቅም። በጣም ጨንቆኛል። አሁን በዚህ ሰዓት ላይ እየተሰማኝ ያለው ስሜት በጣም ከባድ ስሜት ነው። ግራ የሚያጋባ ስሜት ነው የተሰማኝ ያለው። ግን ዞሮ ዞሮ የግድ ማሳመን ይኖርብኛል። ስለዚህ ምን አንተም ታደርግልኛለህ መሰለህ፣ እዚሁ አካባቢ ላይ ሆነ ጠብቀኛለህ። Already እነሱ አካባቢ ላይ ስለደረሰ ገብቼ አናግሬያት እመጣለሁ። ስለዚህ አንተ ከዚህ ሆነ ጠብቀኛለህ ማለት ነው። Okay። ስለዚህ ተመልካቾቻችን እናንተም ጠብቁኝ። እስቲ ያለውን ነገር ደግሞ ከእሷ ጋር የማደርገውን ነገር ለእናንተ የማሳውቃችሁ የምነግራችሁ ይሆናል። እናንተም እዚሁ ጋር ጠብቁኝ። ከምንቴ ጋር ቶሎ ደርሼ እመለሳለሁ። ምን ተፈጠረ ትለኛለህ? በእናትህ ያልጠበቅኩት ነገር ነው የተፈጠረው። ቡጡ የለችም ታግታለች ነው የሚባለው። እርግጠኛ ነኝ ይሄንን ነገር ሊያደርግ የሚችለው ዮናና ዮና ብቻ። ምክንያቱም ከባለፈው ጀምሮ ይሄንን ነገር እያደረገው ነበረ። ስለዚህ ከሱ ውጭ ማንም ጭንቅላት ላይ የመጣልኝ ሰው የለም። አንተ ያስታወስከው ሰው አለ? እሺ ይችላል ከሱ ውጭ እርግጠኛ ነኝ ዮና ነው የሚሆነው። ግን እንዴት እንደዚህ ያደርጋል ማለት በቃ ያለውን ነገር አውርተንበት ምናምን ጨርሰን ነበር አይደል? አሳምነ ነው ነበር። Anyways ለማንኛውም ዮና ጋር ነው ልትሆን የምትችለው። ቤቱም ሄደን ቢሆን እቀበላታለሁ። ቡጡ አንተ እናትየው እንዴት እንዴት እንደሆኑብኝ ብታይ እንዴ! በቃ በጣም በቃ እሪ እያሉ እያለቀሱ ምናምን ነው የተናገሩኝ ብታይ እንዴ! የዚህን ያህል አምነናችሁ ምናምን ነገር እንዴት እንደዚህ አይነት ነገር ታደርጋላችሁ ምናምን ነገር እያሉ ነው። ጭንቅላት የሚባል ነገር አልፈጠረበትም እንዴ?
እንግዲህ ተመልካቾቻችን ይህንን ነገር ከሱ ውጪ ማንም ሊያደርግ የሚችለው ሰው የለም። ስለዚህ አሁን ቀጥታ ወደ እሱ ቤት ነው የምንሄደው። የሚፈጠረውን ነገር መጣላትም ካለብን ተጣልተን መደረግ ያለበትን ነገር እያንዳንዱ ነገር አደርጋለሁ። እቺ አንድ ፍሬ ልጅ የ2 ዓመት ልጅ በፍጹም ልትታገት አይገባም። ስለዚህ በዚህ ጉዳይ ላይ የምር የዮና እጅ ኖሮበት ከሆነ የምር ጓደኝነታችንም ወንድምነታችንም የሚያበቃለት ነው የሚሆነው። እስከዛው ድረስ ግን አብራችሁን ቆዩ። ዮና የት ነው ያለው? ዮና መቼ አንተ አላየኸውም? እሺ እናቴ የት ነው ያለችው? እናቴ የት ነው ያለችው?
እናቴ ወጣች።
የት? Hello ወይ ነው Hello ነበር። እኔ የምልህ ዮና ስቱዲዮ አለ እንዴ? አለ? እሺ እሺ። ይኸውልህ፣ አይ ምንም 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 የተፈጠረ ነገር የለም። ምን ታደርግልኛለህ? ምንም አትንገረው። እኔ ራሴ እዛ ደርሳለሁ። የፈጠነ እመጣለሁ። ከማን ጋር? በቃ እሺ፣ እሺ፣ እሺ። አንተ ምንም አትበለው። ምንም ምንም። አዎ እነግርሃለሁ፣ ነባ ስመጣ እነግርሃለሁ። በቃ ምንም ምንም አትበለው አንተ። እኔ ስመጣ ያኔ እናወራለን። ብቻ በተሻለ መጠን እንዳይወጣ አድርግልኝ። ነባ እኮ ምንም የለም እኮ እያልኩ እኮ ነው። እሺ ምን ትይዛ ነው ያለው? ስለዚህ እሱ ምንም አይነግረውም፣ እርግጠኛ ነኝ። አየህ ጠዋት ነው የጠፋችው። ስለዚህ ዛሬ በበነጋታው እንዳይታወቅበት ከኛ ጋር መቀላቀሉ ነው በሱ ቤት አራዳ መሆኑ ማለት ነው። ስለዚህ ምንም ነገር ሳናስጠጣ ሄደን ያለውን ነገር እንጠይቀዋለን፣ እናወጣጠዋለን ማለት ነው። ብቻ አሁን ጊዜው ነው የሚደለው። እዚህ ተከተሉ። የምር ያጧት መስሎኝ በጣም ተናድጄ ነበር። እርግጠኛ ነኝ አሁን ስቱዲዮ ውስጥ ነው ያለው። ስለዚህ ማለት ምን አይነት ጭንቅላት እንዳለው ነው ግራ እየገባኝ ያለው።
አሁን ነበረ። ምን ነው ተወኝ።
የት ነው የሄደው? የት ነው የሄደው? ነግሮሃል?
አልነገረኝም። አሁን እና ከዛ ወጣ። ስልክ እያወራ ነገር ነው የወጣው።
እሺ የት ነው ያለው?
ምን ሆነህ ነው? ቆይ አረፍ በል። አዎ ትንሽ 5 ደቂቃ ምናምን። ምን ሆነህ?
ላገኘው ይችላል?
እኔ እንጃ፣ እኔም አላውቅም። ቶፋ ምን ሆነህ ነው? ቁጭ በል እስኪ እናውራኝ። ምን ሆነህ ነው?
ቡጡን ይዟት ጠፍቷል።
ማለት?
ቡጡ ጠፍታለች። ስለዚህ ከዮና ውጪ ማንም ሊያደርገው አይችልም። ነባ ይሄንን ነገር እኔ እኮ በየጊዜው አዳዲስ ነገር እኔ ሰለቸኝ። አሁንስ
የት ነው እሷን አሁን ይዟት የሚጠፋው? ቆይ
ትናንትና ነው የጠፋችው። ስለዚህ የዚህ ያላገታት ምናምን ለመምሰል የመጣው እዚህ ለዛ ነው በቃ።
አሁን እዚህ ጋር ነበር።
በምን አይነት መንገድ ብነግረው ነው ቆይ የሚረዳኝ? እንዴ ነባ፣
እኔ ደግሞ ምንም አላወቅኩም እንጂ እንትን እለው ነበረ። አሁን እዚህ ጋር ነበር የሆነ ስልክ መጣው ነባ ምናምን አለኝና ስልክ ያይዞ ነገር ነው።
ላገኘው የምችለው?
እኔ እንጃ። ምንም ሳይነግረኝ ነው የወጣው።
እንደዛ ተነጋግረን ሴትዮዋ እምቢ አላሉ እሺ ብለው ዛሬ አሁን እንዴት እንዴት እንዳደረጉኝ ብታይ። እንዴት እንደዚህ ነው ወይ ስምምነታችን? እንደዚህ ነው ወይ የተዋዋል ነው? እንዴት እንደዚህ አይነት ነገር ታደርጋላችሁ? በቃ ያላሉኝ ነገር የለም። አንተ አንድ ፍሬ ልጅ የ2 ዓመት ልጅ ምን ብሎ ቆይ ይይዛል?
ምን አርጊ ነው? ምን ሊያረጋት ነው ይዟት? እሺ ቆይ ምንድን ነው ያሰበው?
አንተ ብቻውን ምንም ማድረግ አይችልም። እንኳን ብቻውን አይደለም አንድ ላይ ሆነን እንኳን ሰውየውን ማሸነፍ እኮ አቅቶናል እኮ እንዴ። አንድ እርምጃ በተራመድን ቁጥር አንድ እርምጃ እየቀደመን ነው ያለው። በእንደዚህ አይነት ሁኔታ ላይ እንዴት ነው አንተ ሕፃን ልጅን ብቻህን ይዘህ የምትሄደው? በሱ ቤት በቃ ኪያን የሚያስመልጥ ምናምን መስሎት ነው። የባሰ ውስብስብ ነገር ውስጥ ነው የሚከታት። እስቲ የሆነ ነገር ፈልግ ወይ በስልክ ምናምን የሆነ የምታገኘው ሰው ምናምን ካለ check አድርግ እስኪ። እኮ ግራ አጋባኝ እኮ አንዱን ስለው አንዱ አንዱን ስለው አንዱ ምን እንደማደርግ ራሱ ግራ ገብቶኛል። አሰለቸኝ። ምን ያላናት ይዞ እኔ ላያስብበት።
Hello hello፣ አቡ አለሁልህ። እኔ የምልህ ዮና ካንተ ጋር ነው እንዴ? አብራችሁ ናችሁ? የት ናችሁ? አይ ምንም ዝም ብዬ ነው አሁን ነበረና ዝም ብሎ ነው የወጣው። ምን ሆኖ ነው ብዬ ነው። ፊቱ አክስትየዋ ጋር የቡጣ አክስት ጋር በቃ እሺ፣ ችግር እንዳትፈጥሩ በእናትህ። እሺ እ እ እሺ በቃ እሺ እሺ።
የኪያ አክስት ጋር ነው። እንግዲህ የኪያ አክስት ጋር ቡጡን ይዟት ሄዷል ማለት ነው።
ምን ሊያደርግ ነው ከአክስትየዋ ጋር እንትን ያላቸው?
እኔ ምን አውቃለሁ? ወይ የሆነ ነገር አምጣልኝ ምናምን ነገር ብለው ነው የሚሆነው። ኪያን አስመልስልሃለሁ ብለው ነው የሚሆነው። ሌላ ምን ልትለው ትችላለች? አንዴ አሁን በቃ እዚህ ጋር የጨረስነው የተስተካከለ ነገር እያለ ሌላ ውስብስብ ነገር ስር መግባት ምን አስፈለገ? ቤካ ነባ
የት ነው የምትሄደው? እሺ ልከታለሁ። እሺ ምን
ጨዋታ ነው እንዴ ያዘው እንዴ? እሺ ቆይ አየህ፣ እርግጠኛ ነኝ አሁን በቃ ሙሉ ለሙሉ sure ሆኛለሁ። ምክንያቱም አሁን እየሄደ ያለው አክስትየው ጋር ማለት የኪያ አክስት ጋር እየሄደ ከሆነ ስለዚህ ቡጡ ለእሷ ሊሰጣት ነው ማለት ነው። ስለዚህ ምን ማድረግ አለብን መሰለህ? ማለት እናንተ በጣም መፍጠን ይችላል። እንፈጥንና ኪያ አክስት ጋር ቡጡን ሊያደርስላት ነው እየሄደ ያለው። ግን ማለት እኔ ዋጋውን ካልሰጠሁት ነው ቆይ ያረበት ዛሬ። ምን ታደርግልኛለህ መሰለህ? አሁን እዚህ ጋር የሰውንም attention ላለመሳብ እዚህ ጋር ታቆመዋለሽ። ቀረጻው ታቆመውና ከዛ ስንቀጥል ምንቀጥላቸው ይሆናል። ይሄንን ብልግናውን ሊያዩት ይገባል። ምክንያቱም ለእንደዚህ አይነት ሰው ደግሞ ብልግናውን ማሳየት ብቻ ሳይሆን ቅጣት ሲቀጣ ራሱ ቅጣቱን ማየት ይኖርባቸዋል። ስለዚህ ምን እንደማደርገው ነው ራሴ ያውቃል። ያውን ዝጋውና እዛ እንቀጥላቸው። አንተ የት ነው ያለችው? ቡጡ ቡጡ የት ነው ያለችው?
እነዚህ ሰዎች ምንድን ነው ሰው ግራ የሚያጋቡ? ቡጡ ደግሞ
ቡጡ የት ነው ያለችው? እያናገርኩህ አይደለ እንዴ አንተ?
ቶፋ ምን እየሆንክ ነው?
እያናገርኩህ አይደለም። ዝም በይ ዝም በይ ዝም
እንዴ በገዛ ቤቴ ላይ እናንተ
ቡጡን የት ነው ያደረካት ነገር?
በገዛ ቤቴ ላይ የምትፈነጩት እናንተ ምንድን ናችሁ?
ምንድን ነው
እንዴ?
እየመጣችሁ ስም እየጠራችሁ እየመጣችሁ ስም ምንድን ነው ቤቴን የምታምሱብኝ?
ለምንድን ነው ዝም የማትይው? አይመለከትሽም። ዝም በይ።
ምንድን ነው ቤቴን የምታምሱብኝ? ቤቴን አታምሱ በቃ። እንዴ አንዴ ቡጡ
ሌላ ምንም ነገር አልፈልግም። ቡጡ የት እንዳለች ብቻ ንገረኝ እና ቁጭ በልና ደግሞ አናግረኝ።
ምንድን ነው ቶፋ?
ምንድን ነው ቡጡ ማናት? በገዛ ቤቴ ላይ እንደዚህ የምትደራደሩ?
ቶፋ ምን እየሆንክ ነው?
እንዲህ ናትና
ይኸውልሽ እስከ ዛሬ ልጆቼን ላሳድግበት እንዳትናገረኝ ስላልሽኝ ዝም ብያለሁ። አሁን ቡጡን ይዘሃት የመጣው ምን ለማድረግ ነው እዚህ?
ቶፋ ምን
ንገረኝ። እሺ የት ያስቀመጥካት?
ምንድን ነው ሰው ዕቃ ነው
ቡጡን ምን ልሰራ ነው ይዤ የምመጣው?
አንቺ ዝም በይ፣ ዝም በይ።
ሰው ዕቃ ነው ወይ? እንደ ኧረ ራስህ ዝም በል። ዝም የሚያስብል ይዘዝብክ።
አንቺ ምንድን ነው ለምን አትረጋጊም?
እነዚህ ሰዎች ምንድን ነው ምን ራሴን ልጣልላችሁ እንዴ?
ለምን አትረጋጊም? ቆይ ለምን ቁጭ አትበይም?
ስለዚህ አንቺ የምትፈልጊው ምን እንደሆነ ገብቶኛል።
ምንድን ነው ቶፋ?
የምፈልገው? እንዴ ምንድን ነው እነዚህ ሰዎች ምንድን ነው ምን እንደሆንላችሁ ነው የፈለጋችሁ?
እስካሁን ድረስ ዝም ብዬሻለሁ።
ቶፋ ምንድን ነው ቡጡ ምን ሆና ነው? ቡጡ ምን ሆና ነው?
አንተ ዝም በል፣ ምንም መናገር አትችልም።
ቶፋ ምንድን ነው?
ዝም በል ብያለሁ።
በየተራ እየተፈራረቃችሁ እኮ ችግር እያጋባችሁኝ ነው ያላችሁ።
ለምንድን ነው ዝም የማትይው አንቺ?
ለምን ዝም እላለሁ?
እንዴ ከኔ ጋር እንደ እያወራ ያለው
ከአንተ ጋር ነው የሚያወራው። በገዛ ቤት አትተማመሱብኝ። ውጡና
አልወጣም። እኔ የጠየቅኩሽን ሳትመልሽልኝ የትም አልሄድም። እኔ
ለጠየከኝ ጥያቄ ነገርኩህ።
ቶፋ ምንድን ነው? ለምንድን ነው የማትናገረኝ? ቡጡ ምን ሆና ነው?
ብያለሁ። ሄሎ
ምን ሆና ነው?
እንደዚህ ወዲህ ወዲያ ብቻ ቅራቅንቦ ይለቃቅማሉ።
እሺ በቃ ነው እንድትመጣ እፈልጋለሁ።
ኧረ ሴትዮዋ ጋር ይምጣ ደግሞ ማንና ያደራጀህ እንዳያመጣብኝ።
እሺ ሳጅን አመሰግናለሁ።
ወይኔ ምንም አታውቅም ብላችሁ በደንብ ተጫወቱ።
አሁን ምን ቶፋ ለምንድን ነው የማትናገረኝ? ምን ሆነ ነው? ለምንድን ነው ቡጡ ምን ሆና ነው?
አንተ ምንድን ነው የምታስመስለው? ቡጡን የት እንዳደረካት ንገረኝና እሄዳለሁ። ከዚህ በፊት አንዴም ሁለቴ ልታግታት ፈልገሃል አይደለ?
ምን ማለት ነው?
እኔ የታረግሻት ይለኛል። አንተ እሱን የታረግሽው ምንድን ነው? የእናንተ ግራ የገባ ነገር ምንድን ነው?
ቶፋ ምን አይደለም። እኔ
ቡጡን ልሰጣት ነው የመጣው።
ምን እየሆንክ ምን እያልክ ነው?
ወይኔ አንተ ምንድን ነው የምትፈልገው? ቡጡን እያልኩህ አንዴ አንዴ ተናገር፣ ንገረኝ፣ የት ነው ያስቀመጥካት?
ቶፋ ቶፋ
ተናገር፣ የት ነው ያደረካት? ተናገር።
ቶፋ
የት ነው ያስቀመጥካት?
እሺ ተው፣ ተነስ ተነስ።
ተናገር። እሺ ይኸውልህ እየሰማኸኝ ከሆነ ይኸውልህ አሁን ቡጡን የት እንዳደረካት ተናገር።
ቶፋ
ኧረ ወየው
ወንድምነቴን እረሳዋለሁ፣ ጓደኝነቴን እረሳዋለሁ እያልኩ ነው።
እየነገርኩህ እሺ ቶፋ ቶፋ እኔ ምንም አውቀው ነገር የለም።
ንገረኝ፣ የት ነው ያስቀመጥካት? ንገረኝ። ምን አባ ነው የማታውቀው?
እኔ ምንም አውቀው ነገር የለም።
እሺ አንቺ ተናገር፣ የት ነው ያስቀመጥሽው?
ቶፋ እየነገርኩህ ነው።
ይኸውልሽ እስከ ዛሬ እናቴ ትሆኛለሽ ብዬ ጠነቅኩልሽ ነበረ። ዛሬ ግን ይኸውልሽ እሱ ላይ የማደርገውን እያንዳንዱ ነገር አንቺ ላይ እንደማደርገው ተስፋ አለኝ።
አንቺ ይለኛል፣ አንቺ ትለኛለህ።
የት ነው ያስቀመጥካት?
እኔ ምንም አውቀው ነገር የለም። ሰማኛለህ?
ያስቀመጥካት?
እሺ ቆይ ቶፋ፣ እኔ ምንም አውቀው ነገር የለም።
እሺ ተናገር።
እየነገርኩህ ነው ቶፋ።
የሆነ የሰማኸኝ ከሆነ ማለት ነው ዛሬ የምንላቀቅ እንዳይመስልህ፣ እንደ ሌላ ጊዜው ዝም ብዬ ማልፍ እንዳይመስልህ።
እየሰማሁህ ነው። እኔ ሴትዮ ተስማምታ እንዴት ነው ቡጡን ማግታት? ምን አይነት ሀሳብ ነው የምታስበው?
እሺ የት ነው ያስቀመጥካት ንገረኝ። አንተ ምን እንደምታስብ ግራ የገባ ሰው ነህ ታውቃለህ አይደል?
ቶፋ እኔ እስካሁን ትቻለሁ፣ በቃ ትቻለሁ፣ በቃ ይኸው እኔ ቡጡንም አላገጥኩም።
ጭንቅላትህ ማሰብ ካቆመ ረጅም ጊዜ ሆኖታል።
እኔ በእናንተ
እሺ እዚህ ምን ትሰራለህ? ተናገር። እሺ ምን ትሰራለህ እዚህ? እሺ ንገረኝ፣ ምን ትሰራለህ እዚህ?
ለእሱ ራሱ እኮ እንዳስረዳ እድል አልሰጠኸኝም።
አሁን ምንም ነገር አልፈልግም እያልኩ ነው። ምንም ነገር ይኸውልህ፣ አሁን ምንም እንዳላደረግኩ እወቅ። እሺ ምንም እንዳላደረግኩ እወቅ።
ከዚህ በላይ ምን ልታደርጊ?
ወይኔ
ወንድሜ ነህ ጓደኛዬ ነህ ብዬ ነው እየተመታሁልህ ያለሁት።
ምን አባል ታመጣ? ምን አባል ታመጣ ነው? ምን አባል ታመጣ ነው? ተናገር እስቲ። ና ንካኝ። ና ይኸው እለቅሃለሁ። ና አንተ እርሳው እስቲ ና። ጓደኛዬ አይደለህም። ና እርሳው። ለቀኝ። ጓደኛህ አይደለሁም፣ ወንድምህ አይደለሁም። ና እርሳኝ። እሺ የት ነው ያለችው ቡጡ ንገረኝ።
እኔ አላውቅም ቶፋ።
ወይኔ እሺ እዚህ ምን ታረግ ተገኘ? ንገረኝ። እዚህ ምን ትሰራለሽ?
ወንድሟን ፍለጋ።
ወንድሟ ማለት ወንድሟ እዚህ ከመጀመሩ ነው እዚህ የሚቀመጠው።
Location ኑ እዚሁ
ከፈለግከውም እኮ እኔን መጠየቅ ትችል ነበር ነው ወይስ ቡጡን አምጣልኝና የሆነ ነገር እሰጥሃለሁ አለች።
ምን ማለት ነው? ምን አይነት አስተሳሰብ ነው የምታስበው?
እሺ ለምንድን ነው የማትነግሪኝ አንቺ? ለምን ዝም አልሽ?
ሰውዬ እባክህ ከቻላችሁ ከላይ ላይ ውረዱ።
ሰውዬ እንዳትይኝ፣ በስነ ስርዓት አናግሪኝ። በስነ ስርዓት አናግሪኝ።
ከቻላችሁ ከላይ ላይ ውረዱ። በቤቴ ላይ እንደፈለጋችሁ ትራገጣላችሁ።
ምን አለሽ ላይ?
ከሰው እኮ አልቆጠራችሁኝም።
አሁንማ ይኸውልሽ አሁን ዛሬ ማብቂያሽ ሆኗል። ዛሬ ይመጡና አንጠልጥለው በጎረቤትሽ መሀል አንጠልጥለው ይዘውሽ ሲሄዱ ይታይሻል። ያኔ ስራ ታገኛለሽ ማለት ነው።
የዛ
ይባስ ብለሽ ደግሞ አፍሽን ከፍተሽ ከኔ ጋር እኩል ታወሪያለሽ እንዴ?
አይ ታዲያ እንደፈለጋችሁ ስትዝቱ ዝም ብዬ ልቀበልክ እንዴ? እንዴ የሰራችሁትን የምታውቁት እናንተ አንዴ ብር ትሉኛላችሁ፣ አንዴ በቃ እኔ የማውቀው ነገር የለኝም።
ቆይ ማን ነው እንደዚህ ልብ ልብ የሰጠሽ?
ሰልችቶኛል፣ ደክሞኛል። ከጭንቅላቴ
ወንድምነቴን ሳረሳ ጓደኝነትህን ሳረሳ ቡጡ ያለችበትን ቦታ ብቻ ንገረኝ።
ቶፋ እኔ ምንም አውቀው ነገር የለም። እኔ እዚህ የመጣሁት ወንድምየውን ፈልጌ ነው። ወንድምየው በወንድምየው account ልክ እንደ ቤካ 150,000 ብር ገብቷል። እሱን ሰምቼ location ኑ ደግሞ ወደዚህ ነው የጠቀመኝ። ስመጣ አላውቅም አለች።
ቆይ ቆይ፣ አንተ እንደው አንተ
አንተ እኔ ጋር መደወል አትችልም ነበር?
ቶፋ አስቸኳይ ነበር፣ አስቸኳይ ነበር ቶፋ።
እኔ ጋር መምጣት አትችልም?
ስቱዲዮ ነበርኩ፣ ከነነባ ጋር ነበርኩ። ቀጥታ ነው ወደዚህ የመጣሁት።
እሺ ቡጡን እሺ ማን ነው የሰረቃት ታዲያ?
እኔ ምን አቅልሃለሁ እንዴ? ቡጡ መሰረቋን ገናው ከአንተ እኮ ነው የምሰማው። እንዴ ቶፋ ምን እየሆንክ ነው? እንዴት ነው ቡጡን አንጠልጥዬ የምወስዳት? ያኔ ለዛኔ ራሱ እኔ ጸጸት ሁላ ሊገለኝ ነው።
ቆይ አይደለም፣ አንተ የኔ ልጅ አንድ ነገር ልጠይቅህ። እሺ ቆይ በወንድምሽ account ብር ገብቷል ነው የሚለኝ። እኔ የወንድሜ account እኔ ጋር ምን ይሰራል? የወንድሜ account
አዎ በእናትሽ ዝም በይ። በአንቺ በአንድ ቀጥታ እዚህ ቤት ነው ዝም በይ እያልኩሽ ነው። ትሰሚኛለሽ አይደል?
ቆይ እኔ ስመጣ እኔ ስመጣ እዚህ ሀሳብ እያስቀየራችሁ ነው።
እንደማታውቂ እንዳትሆኚ።
እኔ ስለማይመለከተኝ ነገር እየቀበጣጠራችሁ ነው። ይኸውልህ በዚህ አይነት መንገድ የምታመጣ ከሆነ
እየጠየቀኝ የነበረው ይሄንን ነው።
ቶፋ ይኸው ማየት ትችላለህ።
እንዳታስበው።
ከመጀመሪያም እስከዚህ ድረስ ያለውን እየቀረጽን ነበር።
እኔ እኮ ቂል እንዳልሆንክ አውቃለሁ። ስለዚህ አንተ ይሄንን ሀሳብ ለማሰረዝ ወይም ደግሞ ሁን ብለህ እያደረግክ እንዳለህ በቃ እርግጠኛ ነኝ። ምክንያቱም ትናንትና ነው የጠፋችው፣ ዛሬ የሆነ ነገር ሰራዊ ለማለት ያህል ነው የመጣኸው አይደለ?
አይደለም አይደለም፣
ይሁንና ይኸው ዛሬ የመጨረሻችን ነው። እየሰማኸኝ ነው አይደለ?
እየነገርኩህ ነው ቶፋ። እኔ ምንም አውቀው ነገር የለም። ከፈለክ ደብድበኝ፣ ይኸው እዚህ ጋር አስተኝተህ እርገጠኝ ከፈለክ። እኔ ምንም አውቀው ነገር የለም።
እሺ ቡጡ የት ሄደች ይባላል?
እኔ ምን አውቃለሁ? ገና አሁን ከአንተ እኮ ነው የምሰማው ቶፋ።
የምትሉት ማነው?
በእናትሽ ዝም በይ።
ኧረ ራሳችሁ ዝም በሉ። በገዛ ቤት ዝም በይ የሚል ጊዜ መጣ።
ምን እንደምትሰራ ንገረኝ። ምንም ጭንቅላቴ ማሰብ የቻለ አይደለም። Confused ሆኛለሁ።
ይኸው ጠይቀው እሱን ከፈለክ። ይኸው እነ ነባንም ደውለህ ጠይቅ ከፈለክ። ስቱዲዮ ነበርኩ፣ አሁን ነው የመጣሁት።
ስቱዲዮማ መጥቼ እኮ አጥቼ እኮ ነው እዚህ የመጣሁት።
እና ካጣኝ አይነግሩህም እነ ነባ? እኔ ምንም እኔ አእምሮዬን እየበጠበጥኩ ነው።
ቡጡ የት ነው እሺ ያለችው? ቡጡ የት ነው እሺ ያለችው?
ቶፋ እኔ ምን አውቃለሁ
እንዴ? ኪያን የምናገኝበት አንድ መንገድ የነበረን ቡጡን ብቻ ነበረ። ቡጡ እሺ ከጠፋች እሺ ኪያ እንዴት ነው እሺ የምናገኛት?
እኔ እንዴት ነው እሺ እንደዚህ እያሰብክ እንዴት ነው እኔ ቡጡን ማግታት? እንዴት ነው ኪያ እንድትገኝ አይደል እንዴ ቡጡን ሲጀመር ባለፈው ያገዝኳት ዛሬ ላይ እንዴት ነው ቡጡ ከታገተች ኪያ እንደማትገኝ እያወቅኩ ማግተው?
አቤት ነው።
እኔ ሴትዮዋ ላለመስጠት ብላ እሷ ራሷ ናት ይሄኔ የደበቀቻት። ምን ትሄዳችኋል አያትዮ ጋር የቡጡ አያት ጋር?
Okay እሺ። እና ቡጡን ይዘዋት ሲሄዱ ያየ ሰው አለ ነው የምትይኝ? እሺ እና ታዲያ ካዩ ታዲያ ምንም ምልክት እንዴት አያዩም ታዲያ? እ?
ምንድን ነው ቶፋ? ቶፋ
ይኸውልሽማ አንቺ እዛ ጋር ስላለቀስሽና ስለጮሽ ምንም ማድረግ የምችለው ነገር የለም። ስለዚህ ቢያንስ ያዩዋቸው ሰዎች ካሉ እኔ ልምጣና ላጣራ። ገብቶኛል ገብቶኛል። እርግጠኛ ነሽ እሱ አይደለም አይደለም?
ቶፋ ተናገር። ምንድን ነው? ማን ነው?
እሺ እሺ። እኔማ እኮ ስትነግሪኝ እኮ ጓደኛ ይሆናል ምናምን ስትይኝ ቀጥታ እሱ ጋር መጥቼ እኮ እየጣላን ነበር አሁን ራሱ። እሺ እሺ፣ አመሰግናለሁ። እሺ አዲስ ነገር ግን ካወቅሽ ግን ደውይልኝ። እሺ።
ምንድን ነው ቶፋ? ማን ነው?
ግራ ነው የገባኝ። አሁን እሺ እንዴት ነው? እሺ የት ነው እሺ የማገኛት ውጡ?
ምንድን ነው ቶፋ ንገረኝ። እሺ ማን ነው የወሰዳት?
እርግጠኛ አይደሉም። ብቻ ግን አንተ አለመሆኑን ብቻ ነገረች።
የነገርኩህ ነው እኮ ቶፋ። በቃ እኔ እንዴት አድርጌ ነው የማሳምን? በቃ በእናንተ መንገድ እየተመራው አይደል እዚህ ድረስ የመጣሁት? እሺ አሁን ማን ነው የወሰዳት?
በቃ እሺ እኔ ልሂድ።
ቶፋ ንገረኝ። ማን ነው ቶፋ?
አዲስ ነገር ካለ እደውልልሃለሁ።
ማን ነው የወሰዳት ንገረኝ።